በዚህ ቪዲዮ እንዴት ጤናማ የሆነ የአመጋገብ ስነስርዓት ሊኖረን እንደሚችል አንዳንድ ነገሮች እነግራችኋለሁ። እስቲ ስንቶቻችንን ስለ ካርቦሃይድሬት፣ ፕሮቲን እና fat ግንዛቤ ያለን? በመጀመሪያ እነዚህ ንጥረ ነገሮች ምን ያህል ለሰውነታችን አስፈላጊ እንደሆኑ ማወቅ አለብን። እነዚህም የሚጠቅሙት በዋነኝነት ለሰውነታችን energy ለመስጠትና እንዲሁም ለመገንባት ነው። ይህ ኮርስ የተዘጋጀው የእናንተን የውፍረት መጠን ለመቀነስ ስለሆነ በውስጣቸው ከፍተኛ የሆነ ካርቦሃይድሬትና fat ያለባቸውን ምግቦች ባናዘወትር በጣም የተመረጠ ነው። ከእነዚህም ውስጥ ልክ እንደ ስንዴ፣ cheese፣ ፓስታ፣ የተጠበሰ ድንች እንዲሁም በውስጣቸው ከፍተኛ የስኳር መጠን ያለባቸውን ምግቦች ባንመገብ በጣም ተመራጭ ነው። ምክንያቱም እነዚህ ምግቦች ወደ ሰውነታችን ውስጥ ገብተው ከፍተኛ የሆነ የስብ ክምችትን ስለሚፈጥሩ ነው። ስለዚህም መመገብ ያለባችሁ በውስጣቸው low carbohydrate እንዲሁም high fiber ያላቸው ምግቦች ነው። ምክንያቱም ፋይበር የበዛበት ምግብ የምንመገብ ከሆነ የጥጋብ ስሜት እንዲኖረን ስለሚያደርግ አላስፈላጊ የሆነ ምግቦችን እንዳንመገብ ይረዳናል። ከዚህ በተጨማሪ ደግሞ ለሰውነታችን ፕሮቲን በጣም አስፈላጊ ነው። ምክንያቱም ፕሮቲን በውስጡ amino acid ን ስለሚይዝ ይህ amino acid ደግሞ በውስጣችን breakdown የሆኑ muscle ኦቻችንን በመጠገን እንዲሁም ኢንዛይምን በማመንጨት ይረዳናል። እስኪ አንዳንድ ፕሮቲን ያላቸው ምግቦች recommend ላድርጋችሁ። የመጀመሪያው እንቁላል ነው። እንቁላል በተለምዶ በውስጣችን ረዘም ላለ ሰዓት ስለሚቆይ የምግብ ፍላጎታችን ያን ያህል እንዳይጨምር ይረዳናል። በውስጡ ደግሞ ፕሮቲንን ስለሚይዝ ለሰውነታችንም ጠቃሚ የሆነ ምግብ ነው። ታዲያ ውፍረት መቀነስ ላይ ካለን እንቁላልን ከመጥበስ ይልቅ ቀቅለን ብንመገበው ተመራጭ ነው። ሌላኛው ደግሞ እንደ አሳ፣ ዶሮ፣ የጥጃ ስጋ የመሳሰሉ ምግቦች በውስጣቸው high protein ስላላቸው ሰውነታችን ላይ ጤናማ የሆነ ለውጥን ቶሎ እንድናገኝ ሊረዱን ይችላሉ። አሁን የነገርኳችሁ ሶስቱ ንጥረ ነገሮች macronutrients ሲባሉ እያንዳንዱን ጥቅምና ጉዳታቸውን በቀጣይ ቪዲዮ በሰፊው የምናየው ሲሆን አሁን ደግሞ micronutrients የምንላቸውን ደግሞ አንዳንድ ነገር ልንገራችሁ። Micronutrients የምንላቸው ቫይታሚኖችና ሚነራሎችን የሚያካትት ሲሆን እነዚህ በሽታ የመከላከል አቅማችን በጣም ከፍ እንዲል ይረዳናል። ከዚህ በተጨማሪ ደግሞ ጤናማ የሆነ ቆዳና የፀጉር እድገት እንዲኖረን ያደርገናል። እነዚህም point ያነሳሁላችሁ ስለ macro ና micronutrients ትንሽ ግንዛቤ እንዲኖራችሁ ነው። ይህ ግንዛቤ ካላችሁ ደግሞ እኛ ከምንሰጣችሁ የምግብ schedule ጋር እንዴት ማካሄድ እንዳለባችሁ እናንተ ታውቃላችሁ ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ከዛ ሰላም ቆዩልኝ።